ዘመን፣ አወይ ዘመን፣ ወይ ጊዜ፣ አወይ ጊዜ! አጀብ አጀብ! ትውልድ ያልተረዳው፣ መርምሮ ያላየው የሚኒሊክን ድል የአሸናፊነት ምንጭ ምን እንደሆነ ነው። በአንድ ሀገረ መንግስት የአስተዳደር ግዛት ዜጎችና ቡድኖች አላቸው ፍላጎት፣ ከመሪ የሚያጋጭ የሚያማዝዝ እሳት። ይህ አለመግባባት የፍቅር ጸር ሆኖ፣ ልዩነት አስፍቶ በቅራኔ አቧድኖ፣ አገር እንዳይበተን ሕዝብ እንዳይቃቃር ልዩነትን መፍታት ጸብ ውሎ ሳያድር በኢትዮጵያዊነት በአንድነት ጥላ ስር፣ ይህ ነው መሰረቱ የአድዋ ድል ሚስጥር። ይህ ነው መሰረቱ የአድዋ ድል ሚስጥር። የሚኒልክ አቅም የማሸነፍ ምክንያት ሊያስከብር ሲነሳ የኢትዮጵያን ድንበር የግዛት አንድነት እሺ ሲል በፍቅር፣ እምቢ ሲል በጉልበት። Egocentric zero ይለዋል ሚኒሊክ ነው። ለእርቅ ቦታ መስጠት፣ ለይቅርታ መገዛት የእሱ ስጦታው ነው። የወላይታ ንጉሥ ጀግናው ካዎ ጦና ተልኮበት ነበር በንጉሥ ሚኒሊክ ምልጃና ልመና። አሻፍረኝ ብሎ አልገብርም ብሎ ጦርነት ጀመረ። ጦና ተሸነፈ፣ ቆሰለ፣ ተማረከ። ሚኒሊክ እጅ ላይ ድል ሆኖ ወደቀ። በቃ አለቀለት፣ ሰቀሉት፣ ገደሉት፣ ጦና አበቃለት ተብሎ ሲጠበቅ ሚኒሊክ ግን ጦናን በእጃቸው አስታመው፣ ተንከባክበው ይዘው፣ አክመው አድነው ለወላይታ ሕዝብ ይኸው ልጄን ጦና ንጉሥ አድርጌ ሾሜልሃለሁኝ ብለው አከበሩት። ጦናንና ሕዝቡን በፍቅር አሸነፉት። ሚኒሊክ ለአድዋ ጦርነት ሲዘምት ቤተ መንግስታቸውን፣ ንጉሥ ዙፋን ክብራቸውን ለጦና ነበረ አደራ የሰጡት። እንዲህ አይደል ታዲያ እግዚአብሔር ሲያከብር? ባልንጀራን እንደ ራስ ከመውደድ የሚበልጥ የለም ትእዛዝ ይላል መጽሐፉን ስንገልጥ። ባልንጀራን እንደ ራስ ከመውደድ የሚበልጥ የለም ትእዛዝ ይላል መጽሐፉን ስንገልጥ። የትግራዩ ገዢ ልዑል ራስ መንገሻ ከምኒልክ ጋር ባላንጣ ነበሩ እስከ መጨረሻ። ነገር ግን ሚኒሊክ መልእክተኛ ልከው ከራስ መንገሻ ጋር ይቅር ተባባሉ። ዝቅ ብለው ታረቁ። ከትግራይ ሕዝብ ጋር ከጎናቸው ቆሙ። በአድዋ ጦርነት አብረዋቸው ደሙ። ሕዝብን ዝቅ ብለህ በፍቅር ካከበርክ፣ አንድነትን ካጸና፣ ከራስህ ከታረክ፣ ድል ያንተ ነው ሁሌም ማሸነፍ ማንበርከክ። ንጉሥ ተክለ ሃይማኖት ከንጉሥ ሚኒሊክ ጋር እምባቦ ላይ ገጥመው ጽኑ ተፋልመው ነበረ፣ በጽኑ ተፋልመው። ነገር ግን ሚኒሊክ ከወንድሞች ጋር የጸብ ቋንጣ አይሰቅልም፣ ቂምም አያሳድርም። ጸብን በእርቅ መፍታት፣ በፍቅር መቀየር የመሪነት መርሁ ማሸነፊያ ቀስቱ ጀግንነቱ ነበር። ታዲያ አፄ ሚኒሊክ አድዋ ላይ ሲዘምት ቀኝ እጁ ነበረ ንጉሥ